ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አድማጮች፣ ይህ ሁለተኛው ክፍል የሸገር ካፌ ዝግጅት ነው። ቀደም ብለን እንዳስተዋወቅናችሁ የዛሬው የሸገር ካፌ ውይይት ትኩረቱ በዶክተር ሰራዊት በቀለ ጽሑፍ ላይ ነው። በዚህኛው ክፍል የኢሬቻ እምነትና አምልኮ ከማንነትና ከፖለቲካ ጋር እየተወሳሰበ የመጣበትን ሁኔታ ይመለከታሉ። ውይይቱ ይቀጥላል።
መጽሐፉን በጣም የሚያጠነክረው እንግዲህ ይሄ የአምልኮ ተግባራት ወደ አምልኮዎች እንዴት politicized ወይም ፖለቲካዊ መንገድ እንደሚከተሉ ነው። እና አንዳንዴ ከስርዓቱ ጋር የሚጋጭ፣ ራሱ ከስርዓቱ ሲነሳ በአምልኮ በምስጋና ፈጣሪ ላመስግን ብሎ የተነሳውን፣ ከልቡ የተነሳውን ፍላጎት ወደ ፖለቲካ ሲሄድ ነው እንግዲህ የመጽሐፉ ዋና ትርክት ይመስለኛል። እና እዛ ውስጥ ልንከትሽ ነው
እና
እንግዲህ ሁለቱን የምታመላክችው መጽሐፉን የምትጀምሪው ይመስለኛል በ2014 እና በ2016 የተካሄደውን የኢሬቻ በዓል አከባበር ነው። የ2014ቱ በአውራው ኢህአዴግ ጊዜ የተካሄደና የመንግስት ትልቅ ድጋፍ የነበረ የ2014ቱ ዝግጅት ነው። ከዚያ የ2016ቱ አመጽ የተነሳበት፣ ወጣቶች በጣም ገንፍለው የወጡበት ጊዜ ነበርና የአዲሱ ለውጥም foundation ወይ መሰረት የጣለው የ2016ቱ ነው። እና ሁለቱን ነገሮች ይዘሽ ነው የተነሳሽው። እና ሁለቱ አንዱ በመንግስት የተደገፈ የፖለቲካዊ ማንነት መግለጫ ወይ ፖለቲካ መግለጫ ሲሆን፣ አንደኛው ደግሞ በህዝብ የተቋቋመ አመጽ፣ ዋናው የ state መሰረቱን ለመጣል የተነሳ። እነኚህ ሁለቱ ፖለቲካ አወቃቀር እንዴት ነው በድጋፍና በ resistance ወይም በአመጽ ባሉ መካከል እና ብዙ theory ዎችን ታነሻለሽ እዛ ውስጥ። ይሄ convivial የምትይው አለ። አሽሊ ምቤምቤ የ South Africa ያለው ሰው፣ የካሜሩን scholar፣ የካሜሩን ምሁር የሚያመጣው መንግስትና ህዝብ ወይም power ና ህዝብ ወይም የገዥና ተገዢ እንዴት አይነት የተወሳሰበ ግንኙነት እንዳላቸው የሚገልጹ። ሌላው ደግሞ politics as if ትይዋለሽ፣ ግን 2014 ኢሬቻና 2016 ኢሬቻ ተመልክተን እነጋገር።
ሁለት chapter ኦች አሉ። ይሄን አሁን አንቺ ያልሽውን በደንብ በሰፊው ከመነሻዬ 2014 እና 2016 ብነሳም ያው አንቺም እንደምታውቂው እሱ መንደርደሪያዬ ነው ወደ ታሪክም ለመግፋት ወደ አሁንም ወዳለው እንትን። አንደኛው chapter The Making of the State የሚለው ነው። አሁን The Making of the State ላይ መንግስት በተለያዩ ጊዜያት የኢህአዴግ መንግስትን ብቻም ሳይሆን source እስካደረሰኝ ድረስ፣ የነበረኝ information እስከፈቀደ ድረስ በኃይለ ስላሴ ጊዜም ወታደራዊ አገዛዝ ጊዜም የነበረውን መንግስት ራሱን ሲሰራ ወይም state formation ልንለው የምንችለው እንትን በኢሬቻ እንዴት ይገለጻል የሚለውን አያለው። ምን ምንድን ነው የሚያደርገው እንደ ኢሬቻ አይነት ቦታዎችንና practice ኦችን ወይም ድርጊቶችን ይዞ ራሱን ለመስራት፣ ራሱን consolidate ለማድረግ ምን ምን ያደርጋል የሚለው ጥያቄ አለ The Making of the State ላይ። የሚቀጥለው chapter ደግሞ Displacing the State ነው የሚለው። ሰውስ ምን ያደርጋል? መንግስት ራሱን ሊሰራና ራሱን ሊያጠናክር በዚህኛው እንትን ሲል፣ ሌላው ደግሞ ሰው ምን ያደርጋል? እየተገፋ ያለው፣ የሚረገጠው እና መንግስት ለራሱ መውደቅስ ምን እየሰራ ነው? ራሱን በሚሰራበት the same process መውደቂያውን እንዴት ነው እያመቻቸ ያለው የሚለውን ጥያቄ ነው እነዚህ ሁለቱ chapter ኦች ላይ የማየው። እና እነዚህን ሳይ really እንዳልኩት ነው፣ የንጉሱንም ወታደራዊ አገዛዙንም ጭምር ይዤ ነው እነዚህን። እና በተለይ ደግሞ የ OLF በጣም ጠንክሮ የሚወጣባቸው chapter ኦች ናቸው። አሁን ወደ 2014 እና 2016 ልመለስ። 2014 ላይ ያው ነበርኩኝ፣ ከብዙ attend ካረኳቸው ኢሬቻዎች ውስጥ አንዱ ነበረ። በሰዓቱ የነበረው የቢሾፍቱ ከተማ ከንቲባ ያደረጉት አንድ ንግግር አለ፣ እንደ መግቢያ የምጠቀምበት ማለት ነው ጥያቄን ለማንሳት። እዛ ላይ ልክ እሱ በመስከረም ወር ኢሬቻ ተካሂዶ ከጥቂት ወራት በኋላ በግንቦት ምርጫ ይካሄድ ነበረ። የምርጫ ቅስቀሳ በሚመስል መንገድ የዚች አገር እድገትና ልማት እየተፋጠነ ሄዷል ባለፉት ዓመታት። አሁንም ውሳኔያችንና ፍላጎታችን ሀገሪቱን ወደ መካከለኛ ገቢ ካላቸው ሀገሮች ውስጥ እንድትመደብ ማድረግ ነው። ይሄን ደግሞ ልናደርግ የምንችለው እናንተ ብትመርጡንና አብረን ከ OPDO EPRDF ጋራ ስንገፋ ነው የሚል የምርጫ ቅስቀሳ አይነት በዓሉን አስመልክቶ ይደረጋል። እሱን ንግግር ተሳታፊው በአጠቃላይ በጭብጨባ ነው የተቀበለው። የኔ ጥያቄ የነበረው እዛ ጋር ይሄ ሁሉ ጭብጨባ ምንድን ነው የሚነግረን? የነበረውን የፖለቲካ context ሁላችንም እናውቀዋለን። ይሄ ነገር አሁን ይሄ በሙሉ ስምምነት ነው እምቤምቤ እንደሚለን የስምምነት መግለጫ ነው። እኛ መንግስትና ህዝብ እንደዚህ እጅ ለእጅ ናቸው ማለት ነው ይሄ ጭብጨባና ሆታ ወይስ ሌላ ነገር አለ የሚለውን ጥያቄ ጠይቃለሁ እሱን ይዤ። እና ከዛ 2016 ይመጣል፣ ከ2 አመት በኋላ ማለት ነው። 2016 ላይ ደግሞ ያው እንደምናውቀው ነው የሆነው። በ2014 ና በ2016 መካከል ኦሮሞ protest ነበረ። ወጣቱ በቃኝ ብሎ ህይወቱን ለመስጠት አስፋልት ላይ የወጣበት ሰዓት ነው። በጣም የሀገሪቱ የፖለቲካ ውስብስብታ ከፍ ብሎ ነበረ። የሆነ ሊፈነዳ እንደደረሰ ያስታውቃል። እውነትም ደግሞ 2016 ላይ ይፈነዳል to an extent ኢሬቻ አከባበር ላይ እና ያ ሁሉ እልቂት ይከሰታል። ከዛ በኋላ በ2 አመት ልዩነት ውስጥ ድጋፍ ከነበረ እዛ ጋር የነበረው ጭብጨባ በ2 አመት ልዩነት ውስጥ ወደዚህ ልንሻገር አንችልም። በዛ በ2015 በተደረገው ምርጫ ላይ ኢህአዴግ አሸንፏል።
ሙሉ በሙሉ።
ሙሉ በሙሉ በሚባል ደረጃ አሸንፏል። እና ይሄንን እንትን እንዴት ነው የምንፈታው? ይህንን አሁን ለምሳሌ ስለ ፖለቲካ ታሪክ፣ ስለ ሀገሪቱ ፖለቲካ ታሪክ ስናጠና በምርጫ የተገለጸ ስምምነት አለ ብለን ሳንጨርስ እዚህ ጋር ይሄ ተከሰተ 2016 ላይ።
ውስጡ የሚካሄደውን
እና ያንን ለመረዳት የምቤምቤም conviviality አያግዘንም። ምክንያቱም ሙሉ በሙሉ ስምምነት እንዳልሆነ 2016 አሳይቶናል። Resistance የሚለውም ደግሞ ሙሉ በሙሉ ወይም ደግሞ ምንድነው ተቃውሞ ነው የሚባል፣ እሱም ሙሉ በሙሉ አይዘውም። ነገሩ ከዛ በላይ የተወሳሰበ ነው። ለዛ ነው አሁን politics of as if የሚመጣውም የዛን ጊዜ ነው ማለት ነው። ስለዚህ ወደ ኋላ በታሪክ ስንመለከተው የሀገሪቱን እንዴት የህዝብ እንቅስቃሴ ስንመለከተው ምናልባት necessarily resistance ም አይደለም ድጋፍም አይደለም። መሀል ላይ አሉ ብዙ ነገሮች አሉ እየተካሄዱ ያሉ፣ እየተጉላሉና እየተብላሉ ያሉ ነገሮች አሉ። በህዝቡ አእምሮ ውስጥ፣ በህዝቡ ልምምድ ውስጥ መንግስትን ህዝቡ የሚረዳበት መንገድ፣ ህዝቡ ደግሞ መንግስትን ከተረዳ በኋላ ራሱን የመንግስት target ሳይሆን እንዴት አድርጎ ነው ኑሮ መኖር ያለበት በዘዴ ሳይታሰር ምናምን፣ እነዚህን ነገሮች ስንመለከት፣ ኢሬቻን ስንመለከት ለምሳሌ እነዚህን በጣም የማይታዩ የሚመስሉ ወይም ትልልቅ ስላልሆኑ ትኩረት የማንሰጣቸውን ነገሮች ስናይ ያኔ ያንን የተወሳሰበ የመንግስትና የህብረተሰብ ግንኙነት ማወቅ እንችላለን። እና ስለዚህ as if ነበረ ማለት ነው። ሲያጨበጭቡ መስሎሃል እያሉ ነበረ ማለት ነው። የ as if politics of as if ሀሳብ።
ስለዚህ ዋናው መማር ያለብን እንግዲህ በመንግስትና ወይም slash power የምንለውና በህዝብ መካከል ያለው ግንኙነት እንዴት ሙልጭልጭ ያለ እንደሆነና ምንም definite የሆነ ወይም የተረገጠ አይነት relationship፣ መንግስት ይሄ ነው፣ ህዝብ ይሄ ነው፣ በዚህ መንገድ ትገዛለህ፣ በዚህ መንገድ እገዛሃለሁ፣ እሺ ብለን ተቀበልን የሚለው ነገር በትንሽ moment ወይ በትንሽ ደቂቃዎች ቅይር እንደሚል
እሺ እያልን እምቢ እንላለን። እዛው በእሽታችን በጭብጨባችን ውስጥም እምቢታችን already አለ ማለት ነው። እና ኃይልንም የምንረዳው በአንድ strictly violence ጓ ጓ ጓ ጓ ብቻ ሳይሆን ሌሎች መንገዶችም አሉ ማለት ነው። ኃይል ራሱን የሚገልጥበት፣ ኃይል በተለያዩ መንገዶች ራሱን ሲገልጥ ህዝብም ደግሞ የራሱ የሆነ መንገድ አለ ኃይልን የሚረዳበትና ከኃይል ጋር ያለውን ግንኙነት manage የሚያደርግበት። እሱ ነው መሰለኝ ጥያቄሽን ከተረዳሁት።
መግለጫ ጥያቄውን።
ለውጥና አብዮት የሚደጋግመንም ምናልባት ይሄንን ባለመረዳት ነው ማለት ነው።
ባለመረዳት
የተጨበጨበለት እና ኃይሉ እጁ ላይ ያለው ስልጣንን የያዘው አካል ይሄንን ሳይረዳው እየቀረ ነው ማለት ነው።
ወይም አውቆ እየተወው ነው፣ እየተረዳም
ወይም አውቆ እየናቀው ነው። ያኛውስ ደግሞ የቻልከውን ያክል ፈትፍት እምበላውን እኔ ያውቃለሁ እያለ ነው። እነዚህ ሁሉ እንግዲህ
እነዚህን ጥያቄዎች ለማጤን ይቻለናል ማለት ነው። ግን እኔ መልስ እንኳን የሚገኝለት ሁሌ ስለሚቀያየር መጽሐፉ በወጣበት ጊዜ ያገኘው ብዬ ያሰብኩት መልስ ከነበረ እንኳን አሁን መልስ ሊሆን አይችልም።
መልስ አገኘሽለት?
ለምሳሌ ያህል ነገሩ እየተለዋወጠ እንዳልሽው ኤልሲ ሙልጭልጭ ያለ ነገር ስለሆነ አዲስ ነገር አዲስ ነገር ይፈጠራል ሁሌ። ግን ለምሳሌ እኔ መልስ ከተባለ አሁን አንዱም ክርክር የመጽሐፍ ውስጥ ፖለቲካን ከፓርቲና ከ power ብቻ አንጻር ማየት የለብንም። ለምሳሌ ከሰዎች ልምድ አንጻር ማየት አለብን። ፖለቲካ ፖለቲካ ሆነ የሚባለው የተማሩ እና ፖለቲከኛ ነን ብለው ራሳቸውን የሚነግሩን ሰዎች ብቻ ስላደረጉት አይደለም። እና እዛ ቡና የሚያፈሉት ሴቶች ፖለቲካ አላቸው። እነሱ የሚያወጡበት መንገድ አለ። የእነሱን ፖለቲካም ስንመለከተውና seriously ስናየው ምናልባት የተሻለ ግንዛቤ ወይም የተሻለ ሌላ አቅጣጫ አሁን አጀንዳ ከሚቀርጹልን ምሁራን ወይም ፖለቲከኞች በፓርቲ ተሰባስበው ፖለቲካ ፓርቲ ውስጥ ብቻ ምናምን ብለው ውስን አድርገውት ኃይል ቦታ ለመውጣት ብቻ ምናምን ብቻ ከሚለው ወጥተን ፖለቲካን ስንረዳ የህዝብን የዕለት ተዕለት ልምምድ እና መኖር በደንብ ያጤነ ከሆነ ፖለቲካችን የእነሱን ስሜት ሙሉ በሙሉ ህዝብ ያለው ብቻ ይሰማ፣ ህዝብ ብቻ ነው ትክክል ሳይሆን ያም ግን equally seriously መወሰድ አለበት። ምናልባት አንድ መልስ ሊሆን የሚችለው መልስ ማለት ሳይሆን የኔ commitment ያ ነው። Ordinary ሰዎች ፖለቲካ የላቸውም፣ እኛንን የምናቅላቸው፣ እኛንን የምንነግራቸው ቅድም ሲባል እንደነበረው ከሆነ ከባድ ነው። I think ሁሌም እየተሳሳተን ያለ ነው። ምናልባት ከዛም የተነሳ ሊሆን ይችላል። ከብዙ ምክንያቶች ውስጥ አንዱ እሱ ሊሆን ይችላል።
አዋቂ አለ ችግር ሊፈታ የሚችል
ከዛ ደግሞ ሊናገር፣ ሊወክል፣ ችግር ሊፈታ፣ ሀሳብ ሊያመነጭ የሚችለው ይሄ ብቻ ነው።
ስለዚህ ወደ ታሪክ አጻጻፍ እንመጣለን ማለት ነው። ለምሳሌ ስለ ምሁራን ታወሪያለሽ እዚህ ውስጥ። አሁን የኤሬቻን ፖለቲካ የሚዘግቡበት ሁኔታ እንዴት ነው? Pan Oromo identity or Pan Oromo ማንነት ለመፍጠር የሚደረግ የታሪክ አጻጻፍ የኤሬቻን ታሪክ ወይ የኤሬቻን genealogy፣ የኤሬቻን ምንጭ ማለት አልፈልግም፣ ግን genealogy ሲል በቃ የኤሬቻን አካሄድ በትክክለኛው የሚዘግብ ነው ወይ? በትክክለኛው ስልሽ አሁን ለምሳሌ ስለ ሆራ አርሴዲ አመጣን፣ ስለ ሆራ አርሴዲ ታሪክ አመጣን፣ ውስጡ ያለውን ፍጭት አመጣን። ክርስቲያን፣ እስላም አምልኮ፣ ሌላ አምልኮ የሚያደርግ ክርስቲያንና እስላምም የሆነ ሴት የሆነ ሴት ደግሞ በብዙ መንገድ ደግሞ አትወከልም እዚህ ነገር ውስጥ። እነኚህ ነገሮችን ሁሉ ያቀፈ የሆራ አርሴዲ ባህል ወደ አንድነት ታሪክ ሲቀየር፣ ወደ ማንነት ታሪክ ወይ አንድነትና ማንነት ታሪክ ሲቀየር እንዴት ነው የኢሬቻ ታሪክ የሚዘገበው ነው። ለምን ይሄ ታሪክ አጻጻፍም ላይ writing of history የምንለውም ላይ ማንጸባረቁ አይቀርም አይደለም። ኦሮሞ ማንነት ስናወራ ይሄንን ስናመጣ ሌላውን ጨፍልቀን የምናመጣውም ነገሮች ናቸውና ምሁሩ እንዴት ነው የሚዘግበው ያለው? ብዙ ምሁሮች ትገልጫለሽ እዛ መጽሐፍሽ፣ ብዙ ሰዎች አይተሻል። እና እንዴት ነው እነሱ የሚመለከቱት? አንቺ የምታነሻቸውን የማንነቶች political identity የምንላቸው ማለት ነው። እነሱ የምታነሻቸውን ይነሳሉ። በዛ መንገዱ ነው ወይ የሚዘገቡት? I think የሀገራችንም ደግሞ አንዱ ችግር ይህ ሁሉ ስለማይታይ ነው አይደለም? አብሮ ተመልሶ ተመልሶ የሚመጣው ጥያቄ ምሁሮቹን ሲታይ ማለት ነው።
አሁን አንድ ለማድረግ የሞከርኩት እንዳልሽው ኤልሲ የምሁራን ሚና ለምሳሌ የኦሮሞን ጥያቄ articulate በማድረግ የሚለው አለ። ያንን አሁንም እኔ እንግዲህ ጥናቴም ኢሬቻ ላይ ስላጠነጠነ ኢሬቻን ይዤ ነው ያንን ያሰብኩት ለመረዳትም የሞከርኩት። አንዱ ከውክልና ጋር ተያይዞ ያለ ነው። አሁን ስለ ውክልና ስንል እንዴት ለምሳሌ ስለ ኦሮሞ ታሪክ እንዴት ነው የተወራው? ከተወራ እንዴት ነው የተወራው? ማን ነው ያወራው? በምን አይነት ድምጸት ነው የተወራው የሚለው ጥያቄ አለ። እና አንዱ የኦሮሞ ምሁራን በደንብ ይዘውት የነበረው ጥያቄ ይሄ ነው። ከፖለቲካ ጥያቄው ቀጥሎ ለምሳሌ የውክልና ጥያቄ ግድ ይላቸው ነበረ፣ እስካሁንም ግድ ይላቸዋል። እና ይሄ የኦሮሞ ታሪክ እንዴት ነው የተጻፈው የሚለው ለምሳሌ በኢሬቻ ስናይ ወይም ደግሞ ሰፋ አድርገን የኦሮሞ የእምነትና ባህል እንዴት ነው የተወከለው የሚለውን ስናይ ያው እንደ ማንኛውም ክርስቲያን ያልሆነ ሃይማኖት ለምሳሌ ወይም ደግሞ ከ imperial ኢትዮጵያ ጋራ የማይስማማ ነገር ከሆነ የሚወከልበት መንገድ አለ። ለምሳሌ ኢሬቻና ጠቅላላ ውቃቢ ቃሉ የሚባለው ነገር እንደ ባዕድ አምልኮ ነበረ የሚታሰበው የነበረው። አሁን ያንን challenge የማድረግ ስራ ወይም ያንን rewrite የማድረግ እንደገና የመጽሐፍ እንደገና አዳዲስ እይታዎችንና ይሄ እይታ እኔን አይወክለኝም፣ ይሄ ታሪኬ አይደለም፣ በእኔ የተጻፈም አይደለም፣ የኔን ማንነትና እንትን የሚያንጸባርቅ አይደለም ከሚል ቦታ የሚመጣ ጽሁፍ አለ። የኦሮሞ ሃይማኖትን በጠቅላላም በተመለከተ በተለይም ደግሞ ኢሬቻን በተመለከተ ያንን የሚፈታተን የሚገዳደር ጽሁፍ አለ። ይሄ ጽሁፍ አሁን ብዙ nationalist intellectuals እነ መኩሪያ ቡልቻን የመሳሰሉ ትላልቅ የኦሮሞ ምሁራን ብዙ ጽፈዋል። እዚህ ላይ አሁን Being and Becoming Oromo የሚለው አንድ ትልቅ ስራ ነው። እዚህ ላይ በጣም ብዙ የአገር ውስጥና የውጭ ምሁራን የተሳተፉበት እሱ አንድ ማሰቢያ እንትኔ ነው። እሱን ይዤ ነው ለምሳሌ ይሄንን እሱና ፍራንስ ፋኖን ይዤ ነው ሁለቱን ነው አንድ ላይ ለማዋራት የምሞክረው እዛ discussion ላይ። እና challenge የሚያደርገው ነገር እንዳለ ሆኖ የኢትዮጵያን የታሪክ አጻጻፍ እንዳለ ነው በሚቀይር መልኩ ነው ክርክሩ የሚመጣው፣ ከተገፋው የማህበረሰብ ክፍል የሚመጣው።
የውክልና ጥያቄ ነው።
የውክልና ጥያቄ አለ። የራስን የመጻፍ ጥያቄ አለ። ራስን የሀገሪቱ የታሪክ አካል በተለየ መንገድ አድርጎ የማምጣት እንትን አለ። የኔ ችግር እዛ ጋር የኔ ንባብ ችግር ሳይሆን ምን ይሆናል፣ ያንን ስናደርግ ያንን rereading ስናደርግ ወይም ደግሞ እንደገና rewrite ስናደርገው አንዳንዴ የምንተቸው የኢትዮጵያ ታሪክ አጻጻፍ ስህተቶችን እንደግማለን።
የሚል ይሆናል ማለት ነው። አሁን እዚህ ጋር ምሳሌ ምንድን ነው እሱ? ኦሮሞ ሕዝብ የሃይማኖት ታሪክ ለምሳሌ በትክክል አልተወከለም የሚል position ያላቸው የኦሮሞ ምሁራን ወይ በትክክል አልተወከለም ወይ ደግሞ የኢትዮጵያ ታሪክ የኦሮሞን ሕዝብ አልወከለም፣ ከናካቴው አልጻፈውም፣ marginalize አድርጎታል ነው። ይሄንን የመተቸቱ ስራ በጣም ይካሄዳል። በደንብም ተካሂዷል። I think በጣም በደንብ ምንድን ነው እሱ የሚደነቅም ስራ ተሰርቷል። እዛ ላይ እየተሰራም ነው። ግን ያንን የሚያገል ነው ብለው የተቹትን መልሰው እነሱን በማግለል ይገልጹታል ማለት ነው። ይሄ ለምሳሌ ምን ላይ ይታያል ማለት ነው? ለምሳሌ ኢሬቻ ውስጥ ሴቶች ሲመጡ የት ነው ያሉት ሴቶቹ? ወይም ጠቅላላ የኦሮሞ ብሔረተኝነት እንደ ማንኛውም nationalism ላይ እንደምናውቀው በትምህርትም በሌሎች ጽሁፎችም በሌሎች ንባቦችም ሴቶችን ወደ ጎን የመግፋት ነገር አለ። ባለውቃቢዎችን፣ ቃሎችን ወደ ጎን የመግፋት ነገር አለ። ይሄ ባዕድ አምልኮ ነው የሚለውን መልሰው ይደግሙታል ማለት ነው። ያ ነው የኔ ንባብ።
Political ታሪክ፣ political history የምንለው political ታሪክ ይሆናል። አሁን የኢሬቻ ታሪክ እና እነኚህን ነገሮች አሁን ያነሳሻቸውን ነገሮች እሬቻን እንደ ritual፣ እሬቻን እንደ አምልኮ ስርዓት፣ እሬቻን እንደ በቃ የአምልኮ ስርዓት ብቻ መሆኑ ይተውና ታሪክ ሲጽፈው ወይም ምሁራኑ እንደገና ሲጽፉት የፖለቲካ ታሪክ ያደርጉታል። እንደ በፊቱ አሁን ደገመው እንዳልሽው እንደ እስልምና ታሪክ፣ እንደ ክርስትና ታሪክ ኢትዮጵያ ታሪክ ውስጥ እንደገባ ማለት ኢትዮጵያ ታሪክ የክርስቲያን ታሪክ ነው ብሎ ስንተርክ የነበረው እንደገና የእሱ አይነት ታሪክ ያመጡለታል አይደለም። እነኚህ ታሪኮች exclude የሚያደርጉ ወይ የሚያገሉ ብዙ ሰው ብዙ ነገሮች የሚያገሉ ታሪኮች ናቸው። ከዛም በላይ ደግሞ ritual ኡን ራሱን ይበትኑታል ወይ ይዘነጉታል ወይ ይበርዙታል ከፖለቲካ ታሪክ ጋር አይደለ?
ይዘነጉታል።
እሱ ነው እንደገና ተመልሰን አሁን ተመልሰን እዛ ስህተት ውስጥ እንገባለን። እስቲ writing of history እንደገና እንግዲህ በቃ ይከለሳል በቃ። እና እሱ ላይ አንቺም የምትጽፊው እንደሱ አይነት ነገር ነው አይደለም? እና አሁን እሱን ቅድም ያልሽው ritual ኡ ራሱ ደግሞ እንደ ritual አሁን ለምሳሌ ስለ indigenous religion ስታወሪ ና ስለ indigenous religion ፈረንጆቹ እንዴት እንዳዩት indigenous religions ን፣ indigenous ሃይማኖቶችን exotic timeless የምትዩ ነገር አለ። Exotic ነገር ነው የአፍሪካ indigenous religion exotic ነው፣ ሁል ቀን ነው አይደለም? እና ያንን ደግሞ እንደገና ያጠናክረዋል ነገር አይደለም? ያንን አመለካከት መልሶ እንደገና ያጠናክረዋል።
መልሶ essentialize የማድረግ
Instead of ያንን የሃይማኖት ወይ የአምልኮ ስርዓት የተለየ የራሱ ውበት ያለው፣ የራሱ እንትን ያለው፣ የእኛ የራሳችን ነገር ነው፣ exotic ም አይደለም ምንም አይደለም፣ ከዚህ የፈለቀ የአምልኮ ስርዓት ነው ከሚለው ፈረንጆቹ የሚሉትን እንደገና ይሄ stereotype
ፈረንጆቹና maybe Ethiopianist scholars የሚሉት ጠቅላላ ፈረንጆቹም ብቻ ሳይሆኑ ኢትዮጵያ ላይ የሚጽፉ።
Ethiopianist
አሁን ልክ ነው፣ ልክ ያገላል ስንል የራሱ የኢሬቻ ዋና አካላት የሆኑትን ተግባራት ዞር በሉ እናንተ ወደ ማለት ይገባል ማለት ነው። እና ለማጥለል መሞከር ቅድም ያልነው ወደ ንጽህና ንጹህ ለማድረግ እና ለሁሉም ሰው ሀሳብ የሚመች ለማድረግ፣ የሁሉም ሰው ሀሳብ ደግሞ በብዛት የተቃኘው ለምሳሌ ወይ በክርስትና ወይ በእስልምና ነው። ክርስትናና እስልምና ባዕድ አምልኮ የሚሏቸው የመናፍስት አሰራር የሚሏቸው ነገሮች አሉ። አሁን ኢሬቻ ላይ የሚካሄደው በዛፉ ስር በተለይ የሚካሄደው የአምልኮ ስርዓት እንደ ባዕድ አምልኮ በክርስትና ታየ አይደለ? አንዳንድ የኦሮሞ intellectual ኦች እና ፖለቲከኞችም እሱኑ ይዘው ይሄ ባዕድ አምልኮ ነው ማለት ይጀምራሉ ማለት ነው። Endorse አድርጎ አቅፎ የኦሮሞ ሃይማኖት አካል ነው። አያና የሚባለው ቅዱስ መንፈስ ነው። እነዚህ ሰዎች እዛ ዛፉ ስር ተቀምጠው ቅዱስ መንፈስ ነው የሚጠሩት። ስራ የሚሰራላቸው ነገር አለ፣ የሚያደርግላቸው ነገር አለ፣ የሚሰጣቸው ትርጉም አለ። ለሀገር ነው የሚጸልዩት። ሀገሪቱን ሰላም አድርግልን ነው። አሁን ለምሳሌ ልክ ደርግ እንደወደቀ አካባቢ የነበሩትን ቪዲዮዎች ስንመለከት እናቶች ዛፉ ስር ሆነው ቡና እያፈሉ ልጆቻችንን ከዚህ በኋላ ለእንደዚህ አይነት ነገር አትስጥብን ነው። በብሔራዊ ውትድርና ልጆቻቸው የተወሰደባቸው ሴቶች እዛ ቁጭ ብለው እየጮሁ እያለቀሱ ይጸልያሉ፣ ያመሰግናሉ። እና ያንን ይገፋዋል። Purify ለማድረግ መሞከሩ ኢሬቻን purify ደግሞ ሲያደርግ የሚሞክረው ምንድነው ሙከራው? ለክርስትናና ለእስልምና ሃይማኖት ተከታይ ኦሮሞዎች እንደሚመች የማድረግ እንትን ማለት ነው። በእኔ እይታ ያ አለ። ያ መልሶ ያንን ሲተች የነበረውን Ethiopianist Scholarship ክርስትናን center ያደረገው empire ንና ክርስትናን center ያደረገው የኢትዮጵያ ታሪክ አጻጻፍን እተቻለሁ ብሎ መልሶ እሱ አግላይ ይሆናል ማለት ነው።
ሃይማኖት፣ ክርስትና ሃይማኖት መልስ
እና እሱ ጋር ያው ትንሽ ችግር አለ።
የሴቶቹን ስታነሺ በዛው ስለ እናትሽም የምታነሺው ነገር ስላለ እሱን ብታነሹ ደስ ይለኛል።
ያው ብቻዋን ነው እኔና አንድ ታላቅ ወንድም አለኝ በ3 አመት የሚበልጠኝ። እዛች ደብረ ጽጌ የምትባል አነስተኛ ከተማ ውስጥ ብዙ ሰው አያውቃትም። ያው በዚህ አጋጣሚ እያስተዋወቅኩ ነው። እኔ እንጃ ያው በብዙ ነጻነት ነው ያሳደገችኝ። አሁን ለምሳሌ አንድ ነገር ብቻ ብል ደስ ይለኛል መሰለኝ። እኔ በሴትነቴ ምክንያት ሊደርስብኝ የሚችል ጫና እንዳለ ያወቅኩት በእድገቴ አይደለም። በእድገቴ ከወንድሜ በተለየ ወይም ከአካባቢ ካሉ ወንዶች ጓደኞቼ አብሮ አደጎቼ በተለየ አንቺ ሴት ስለሆንሽ ቤት ቁጭ በይ ምናምን የምለው ትዝታ የለኝም። ሴትነት ችግር የሚሆንብኝ ዩኒቨርሲቲ ማስተማር ስጀምር ነው። እንደዛ ነው ያሳደገችኝ። ለእኔ ብርቅ ነው እሱ አሁን የሆነብኝ። አንቺ እንትን history Ethiopian history masters ኤን ተምሬ ጨርሼ Ethiopian history ማስተማር አትችይም ተባልኩኝ። አልገባኝም። እሱ ያኔ ትግል እንደሚሆን የገባኝ ምናልባት እሷ እንግዲህ በታሪክ አጋጣሚ ለየት ያለች ሰው ነበረች። አልጨቆነችኝም። የሴትነት ጭቆና
አልደረሰብሽም?
የማንኛውም ኢትዮጵያዊ የድህነት ጭቆና ከዛ በተለየ ግን የለኝም። ብዙ ነገር ሲኖርሽና የምትመርጪው ሲቸግርሽ ነው መሰለኝ።
እሺ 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 እሺ። አይ እንደገና ተመልሰን እኮ መሄዳችን አይቀርም።
እሺ ያኔ ነው።
ወደዚህ ወደ ፖለቲካ መድረክነቱ እና ወደ ሴቶቹ መሄዳችን አይቀርም።
ወደ ሴቶች። አዎ እሱ ነው።
እሺ።
ለዚህ ይቻላል።
ይሄ አግላይ እና አቃፊነቱን ነው አደለ ቅድም የተነሳው። በዛው ልክ ደግሞ የፖለቲካ መድረክነቱ ፖለቲከኞች stage ተዘጋጅቶላቸው ንግግር የሚያደርጉበት መድረክ መሆኑ እሱም አንድ ትንሽ አስቸጋሪ ነገር ይሆናል። ይሄ secular የሆነው በሀገራችን መንግስት ሃይማኖት የግል ነው አደለ
የግል ነው።
ነበረ።
ነበረ የሚባል ነገር ነበረውና የፖለቲከኞች በዚህ በሃይማኖት ስርዓት ውስጥ ገብተው ትልቅ ሚና የሚጫወቱ ሲሆኑ አንዱ ችግር ሊሆን ይችላል። ስለዚህ ይሄ ደግሞ ትልቅ መድረክ ሆኗል። ለምሳሌ ኢሬቻ በዓል አዲስ አበባ ላይ ነው የተከበረው እና ከዛ በፊትም እንደዚሁ አንዳንድ ምልክቶች ነበሩ። አሸንዳ አዲስ አበባ ላይ እንደገና ደግሞ በአዳራሽ ውስጥም ቢሆን ምናልባት ሌሎቹም እንደዚሁ ፍቼ ጨምበላላም እንደዚሁ አዲስ አበባ ላይ ብቅ እያለ ነውና ይህንንም አብሮ ማንሳት ስለሚያስፈልግ ነው።
ብቅ እያለ ነው።
ይሄ interchangeably ፖለቲካውና እምነቱ እንደ አስፈላጊነቱ በተለዋዋጭነት መጠቀምስ አደጋው ምንድን ነው?
እሱ ላይ ደግሞ ከማዚ ጥያቄ ጋርም ይሄ ቅድም ያመጣችውም ጥያቄ ኢሬቻ አሁን የኢሬቻ ፖለቲካ መድረክ ጥሩ መድረክ ሆነ አይደለም፣ ለአመፅ ለማስነሳት እኩልነትን ለመግለጽ ጥሩ መድረክ ሆኗል። ሰው እንደዚህ አይነት መድረኮች የሚፈጥሩት የፖለቲካ መድረክ አለ። በተለይ ጨቋኝ መንግስት ሲኖር የተወሰነ የራስ የሆነ alternative የሆነ አማራጭ የሆነ space የሚፈጠርበትን ሁኔታ ኢሬቻ አሳይቷል። ግን እነኚህ ነገሮች ወደፊት አሁን ማዚ ካመጣችሁ ጥያቄ አዲስ አበባ ገባ። እንግዲህ ይሄ ሄዶ ሄዶ ያ መድረክ ያመጣው መንግስት ነው አሁን ያለው። ያ መንግስት ደግሞ የሚያመጣ እንግዲህ ያንን ለመደገፍ ወይ የሚያመጣቸው የሚያሰፋዋል፣ መድረኩን ያሰፋዋል። Dangerous አይሆንም ወይ? ሌላውን ያካትታል።
እንትንንም ያሳጣል እኮ ወደፊትም የመቃወሚያ መድረኮችን ያሳጣል አደለ? Control ካለ
ወደፊት የመቃወሚያ መድረኮችን ያሳጣል የሚለው እንኳ እንጃ አይመስለኝም። እኔ ለምንድን ነው የማይመስለኝ? በታፈነ የፖለቲካ ስርዓት ውስጥ ህዝብ መድረክ ፈጥሯል፣ መድረክ ይፈጥራል። ኢሬቻ ለምሳሌ እንደ መድረክ ተፈጠረ። አሁን ኢሬቻ መድረክ ሲሆን ሙሉ በሙሉ በሚባል ደረጃ በመንግስት ቁጥጥር ስር ነበረ። ማለት ወደ ኢሬቻ ልታከብሪ ስትሄጂ ቦርሳሽ ተፈትሾ ነው የምትገቢው። ይሄን ያህል ድረስ securitized የነበረ እንትን ነው። ግን at the same time እንዳልነው እነዛ የሚያጨበጭቡት ሰዎች ዞር ብለው ሲዘፍኑ already ሌላ መድረክ እየፈጠሩ ነው። መድረክ መሆኑን የሚያቆም አይመስለኝም። አሁንም ወይም እዛው እየተወሳሰበ ይሄዳል። Rather
የሚቃረኑ መድረኮች ይፈጥራል።
በውስጡ ይወለዳሉ ብዙ መድረኮች። አሁን ይሄንን በጥሩ ምሳሌ ማስረዳት ይቻላል። እዚሁ ኢሬቻ ላይ ማለት ነው። አሁን አንዱ ማየው እንትን space ኡን ነው። ለምሳሌ space ኡ እንዴት ተፈጠረ፣ እንዴት እየተቀያየረ ሄደ የሚለው አሁን መጀመሪያ ይሄ ነገር ከዶክትሬት እንትን የወጣ ነው እና አንድ chapter አለ ስለ space ኡ ብቻ የማወራበት፣ ስለ ሆራ አርሰዲ ማለት ነው። እና ዝም ብዬ በሰዓቱ በገባኝ ልክ ሶስት ቦታ map አድርጌው ነበረ። አንዷ እቺ ሁሉም ሰው መጥቶ ሀይቋ ዳር ሳሯን ጣል አርጎ ውሃውን አደራርጎ መሄድ፣ እሷ መነሻ ነጥብ ትሆንና በሶስት አቅጣጫ ይበተናል ሰው። Basically አንዱ ግማሹ ዛፉ ስር ይሄድና ቡናውን ምናምኑን ያካሂዳል። እዛ ጋር የተለየ አይነት ፖለቲካ አለ። ግማሹ ደግሞ የት ይሄዳል? ሜጫና ቱለማ በሚያዘጋጅበት ጊዜ በ2000 ዓመተ ምህረት አንድ መድረክ ሰርተው ነበር አለች። መድረኩ አሁንም ትንሽዬ ይህችን ቤት ብታክል ነው፣ በሲሚንቶ የተሰራች ኮንክሪት ናት። እሷ ላይ ነበረ ቆሞ ፕሮግራም የሚመሩት የነበረው። አሁን ሜጫና ቱለማ ሲቆም መንግስት ሲቆጣጠረው እሱም ቦታ ትተው ትልቅ መድረክ ሰርተዋል። አሁን ደግሞ በጣም እንደውም በሚያምር ሁኔታ ነው ያለው በቅርብ ሄጄ ሳየው ማለት ነው። እና ያቺ ሜጫና ቱለማ የሰራት መድረክ ወጣቶቹ ተሰባስበው የሚዘፍኑባት ነች። በዋነኝነት የፖለቲካ ተቃውሞ መስማት ስትፈልጊ የምትሄጂባት መድረክ ነች እሷ። አሁን ለምሳሌ እዛ ደግሞ ትልቁ stage of course የመንግስት ባለስልጣናት የሚመጡበት፣ የፌዴራል ባለስልጣናት፣ የሪጅኑ ባለስልጣናት ፕሬዚደንቱንም ጨምሮ ሄደው ንግግር የሚያደርጉበት ነው። ይሄ በአንዴ በአንድ ጊዜ የምናየው የተለያየ መድረኮች ማንም ሰርቶት አይደለም እንደዛ እንዲህ እዚህ ሂዱ ምንም የለም። ሰው ግን somehow መንገዱ ፈልጎ እዛ ይሰራጫል። ያ ግን fixed ም ደግሞ አይደለም። እዛ ጋር ተተክሎ አይቀርም። ሰው ደግሞ እዛ ጋር የሚዘፍኑትና መንግስትን የሚቃወሙት ልጆች እዛ ደግሞ ሄደው ሲያጨበጭቡ ወይ እዚህ ጸሎቱ የመንፈሱ ጸሎት የሚካሄድበት ጋር ቆመው ሲያዩ፣ ፎቶ ሲያነሱ ማአት ነገር continuous የሆነ እንቅስቃሴ ደግሞ አለ እና በአንድ ጊዜ በአንድ እለት ይሄ ሁሉ
ይከናወናል።
ለውጦች መድረክን በመፍጠርን በተመለከተ፣ መድረኩ ላይ የሚሰራውን ነገር በተመለከተ ይሄ አለ። ይሄንን ስላየሁኝ እኔ በበኩሌ ምንም አደጋ አይታየኝም። መድረክ መሆኑ ያቆማል የሚለው መድረክ ነው ብለን ከተከራከርን መድረክ መሆኑ የተለየ ድምጸትና የተለየ መልክ፣ የተለየ ተፈጥሮ፣ የተለየ ነገር እያመጣ እያደገ እየበለጸገ ወይም እየጠፋ ሊሆን ይችላል የሚሄደው፣ ግን ያው እየተለወጠ መሄዱ ነው።
ምናልባት እንግዲህ ተቋማዊ የሆኑትን ሃይማኖቶች ብንመለከታቸው የእስልምና ሃይማኖት ውስጥ የተቃውሞ እንቅስቃሴዎች ነበሩ፣ ድምጻችን ይሰማ የሚለው ተቋም ስለነበረው ግን ለመንግስት ቁጥጥር አመቺ ነበር ማለት ነው። ይሄኛው ህዝባዊ ስለሆነ ልትይዡና ልትጨፈልቂው ማትችው አይነት ነው ማለት ነው።
ግን አሁን ድምጻችን ይሰማ ምን ያህል መንግስት successful ያቆመው?
በማሰር በምን በማለት
እንትን ላይም ያ አሁን ለምሳሌ መጽሐፍ ሲሸጡ ብዙ ሰው ነው የሚታሰረው። በየአመቱ በጣም ብዙ ሰው ይታሰራል ኢሬቻ ሊያከብር ሄዶ። ግን ያ የእንትኑን የፖለቲካ ጥያቄውንም አልገታውም፣ ትግሉንም አላቆመውም። ምናልባት የበለጠ እንዲቀጣጠል አደረገው እንጂ። እና ድምጻችን ይሰማም እንደዛው ነው። በዛ ሁሉ መታሰር፣ በዛ ሁሉ መከራና ስቃይ መሀል ሰው ጩኸቱን አላቆመም።
Co-opted ይሆናል። እነኚህ space ኦች ወይ እነኚህ ቦታዎች የፖለቲካ ቦታዎች ይሆናሉ። መድረኩን ይፈጥራሉ፣ አመጽ ይፈጥራሉ። ያለውን ጨቋኝ whatever status quo or ተቋም ይሰብራሉ አይደለ? ከዛ በኋላ ግን አሁን ምንኛ ሀገር የሆነው ማለት ነው ላለፉት 2-3 ዓመታት ይሄ ኢሬቻ ነው እንግዲህ 2016ቱ ኢሬቻ ብዙ ነገር አወዛገበ አይደለ? የበፊቱን ኢህአዴግ ከስልጣን አወጣ። አሁን ደግሞ ይሄኛው መንግስት ሲመጣ ለውጥ የምንለው መንግስት ማለት ነው እና ይሄ site ምን ሆነ? ይሄ space እነኚህ ወጣቶች ያን የፈጠሩት space ምን ሆነ? Co-opted የሆነ ይመስለኛል። በተወሰነ መልኩ co-opted የሆነው አዲስ አበባ መምጣቱ ራሱ በ cooptation ኑ ምክንያት ይመስለኛል። አዲስ አበባ መጥቶ ያለፈው ጊዜ ትልቅ ዝከራ የተደረገው በያ cooptation ነው። የትም ቦታ እኮ የምናየው ነው። አሁን በየቦታው ለምሳሌ የገጣሚዎች እና አብሮ ዘፋኞች አብሮ የሚያደርጉበት space ለምሳሌ መንግስት ገብቶ እኛ እንረዳችኋለን ምናምን ሲል ችግር ነው። እንደ ያለ በቃ ትሰጫለሽ የሆነ ነገር አይደለ? Co-opt ያደርጋል እና እነኚህ space ኦች እንግዲህ በቃ continuously እንዳልሽው እየተፈጠሩ ሌላ እየተፈጠረ ሌላ እየተፈጠረ ቅድም እንዳልነው ይሄ ጭምልቅ ሙልጭልጭ ያለ ነገር ነው ያልነው እነኚህ ነገሮች ስለሆኑ አይደለም። Co-opt ሲያደርገው ደግሞ ብዙ ማንነቶች አሉ አለን ቅድም። እነኛም ማንነቶች ሁሉ ጨፍልቆ ነው፣ አግሎ ነው አይደለም? እና በፓን ኦሮሞ ማንነት ብቻ የተመሰረተ ባዶ እንትን ይሆናል አይደለም? መንግስት co-opt ሲያደርገው ማለት በራሱ ፕሮግራም ሊወስደው ይሞክራል። እና አሁን በቀደም የሷ book launch ዕለት ይሄ ነው ደግሞ ፖለቲካ ራሱ ፖለቲካ መድረክነቱን ራሱ መረዳቱ ምን አይነት ፖለቲካ መድረክ ነው የሚለውን ለማብራራት ሞክረሻል ይመስለኛል መጽሐፍ ውስጥ። ግን ሰው ሲያነባው ፖለቲካውን ከራሱ አመለካከት የፖለቲካ አመለካከት ጋር ነው የሚወስደው። እና አንደኛዋ ገምጋሚ በቃ ኢሬቻ እኮ አዲስ አበባ መምጣቱ ወይ አዲስ አበባ መከበሩ ትልቅ የመንግስት አስተዋጽኦ ከመሆኑም በላይ በጣም የሚያስደስት ነው እና ጥሩ ገልጸሸዋል አለቻት። ግን እሷ እንደሱ አይደለም፣ ፖለቲካን የተመለከተችበት ከልዩ ቦታ ነው እና እነኚህ ሁሉ ፖለቲካ ማንነቶች አሉ ለማለት ነው።
አዎ፣ በበጎ ነገሩ ስታዩ ወደ አዲስ አበባ መጥቶ ሁሉም ሰው የሚያከብረው አይነት በዓል፣ ህዝባዊ በዓል፣ የህዝብ መድረክ መሆኑ ያስደስታል።
የሙልጭልጭ ምናምን የሚለውን
እሱ ምንም ጥርጥር የለውም። በሌላ በኩል ደግሞ እምነቱንና ይዞት የመጣውን የእምነቱን ስርዓት ስንመለከት፣ በዛ በኩል ደግሞ ስንመለከተው ከዛ ውጭ ደግሞ ሲወጣ እንመለከተዋለን። ግን ይሄ ወቅታዊ የፖለቲካ ሁኔታና ጉዳይ የሚፈጥረው ሊሆን ይችላል። የዛሬ 5 ዓመት ምን እንደሚሆን አናውቅም።
አዎ እሱ ነው ሙልጭልጭ ያለ ነው ማለት
ምንም ባልገመትነው አቅጣጫ ነው የሄደው።
አዎ
2016ን አይተን አሁን እያየን ያለነው ነገር በፍጹም ከ2016 በኋላ እንደዚህ ይሆናል ብለን ገምተን ነበር ወይ?
አዎ
እኔ አልገመትኩኝም በበኩሌ። ስለዚህ ያው እውነት ነው፣ ግን I think cooptation ኑ የሚቀጥል ይመስለኛል አሁንም ቢሆን እንትኑ።
ነው። እሱም እንደማንም መንግስት ማለት ነው።
አዎ ዓለም አቀፍ ታሪኩንም በኢራን አብዮት በ70ዎቹ ለምሳሌ ብንመለከት ritual ኦች እንደዚህ ነበሩ። አንዴ መንግስት ሲወስዳቸው፣ አንዴ ሲለቃቸው፣ ግን በዛ ውስጥ ሁሌም መንግስት እንዳሰበው ሁሌም አይሆንም። Co-opt ም ቢያደርገው፣ power ኖሮትም ቢቆጣጠረው ኢሬቻን ወይም elite ኡ እንደሚያስበው አይሆንም። ሁሌ የማንገምታቸው ነገሮች ይፈጠራል።
እንደ ውሃ መሄጃ አያጣም።
Exactly፣ እንደ ውሃ መሄጃ አያጣም። የተለያየ አቅጣጫ ይዞ ይፈሳል። Cooptation ኑ ግን ያው
እሺ ኦሮሙማ ላይ አሁን ብንነጋገር ኦሮሙማን አንድ chapter ሰጥተሽዋል አይደል? እሺ ነው ትንሽ ጠቅለል አድርገሽ because አንድ chapter ስለሆነ reshaping discourse ብለሽዋል። Re slash shaping እሷ ራሷ ለምን shaped ሆነ እንደገና reshaped ሆነ የምትይው ነገር አለ። ከ60ዎቹ ጀምሮ እስከ ሜጫ from ከሜጫ ቱለማ ጊዜው እስከ ፓን ኦሮሞ ወይም ኦሮሞ በአጠቃላይ የኦሮሞ ሕዝብ የሚወከልበት ንግግር እስከሚመጣበት ድረስ።
ለነገሩ እንትኖ የኦሮሙማ reshaping እና re slash shaping ያልኩበት ምክንያት I think በተወሰነ መጠን ጠቅሼዋለሁ የታሪክ አጻጻፍ ላይ በእንትን ባመጣሽው ጥያቄ ማለት ነው። አሁን re ስል ምን ለማለት ነው? በ slash አድርጌ የነበረውን የተጣመመ የሚመስለውን ውክልና
ኦሮሙማ ምንድን ነው?
በኦሮሞነት ኦሮሞ መሆን ማለት ነው። ኦሮሙማ ማለት እንደው በጣም በግርድፉ።
እሺ እሺ።
ስለዚህ ያው ሀሳቡ ምንድነው? የኦሮሞ ማንነት as a collective ማለት ነው። ግን አንድ ሰው ማን ነው ኦሮሞ፣ የት ድረስ ነው ኦሮሞነትሽ የሚገፋው፣ ኦሮሞነትህ የሚገፋው ምናምን፣ እነዚህን የተወሳሰቡ ጥያቄዎች በደንብ ለመያዝም ላለመያዝም የሚሞክር ሀሳብ ነው ኦሮሙማ። የሆነ አንዳንዴ ምን አደጋ አለው? አሁን ለምሳሌ እሱ ሁሉም ኦሮሞዎች አንድ አይነት ናቸው የሚል አደጋ አለው። አንዱ ጸቤ ለምሳሌ reshaping discourses ላይ እሱ ነው። እውነት ነው። ብሔራዊ ማንነትን ይዞ ለነጻነት የተደረገ ትግል ብዙ በተለይ የቅኝ ግዛትን ለማስቀረት ይደረግ በነበረ ትግል በተለያዩ የዓለም ክፍሎች ላይ ትልቅ ሚና ተጫውቷል። ብሔራዊ ማንነትን አጠናክሮ እሱን ወደፊት በመግፋት የሚደረግ ትግል ማለት ነው። ግን እሱ ራሱ ይሄ ከአንድነት ጋር ተያይዞ የሚመጣው ነገር ችግሩ ምንድነው? እሱ አንድ አይነት ነን እና አንድ አይነት ነን ብሎ ሲያስብ ምን ይሆናል ማለት ነው? አንድ አይነት አይደሉም ብሎ የሚያስባቸው ወይ እኛ የጠቀስናቸው 10 bullet point ኦች ካሉ ኦሮሞ ለመሆን አንድ ሰው ማሟላት ያለበት አምስቱን ካላሟላ አንድ ሰው ኦሮሞ አይደለም ተብሎ ይገፋል ማለት ነው። እና ያ አደጋ አለው።
አሁን ስለ ኦሮሞ አሁን discourse ኦችን shape ሲያደርግ በዚህ መልኩ ኦሮሞነትን define ያደርጋል ማለት ነው። ኦሮሞ መሆን ምን ማለት ነው? የኦሮሞ ሆኖ ለነጻነት መታገል ምን ማለት ነው? ለፖለቲካ መብት መታገል ምን ማለት ነው? ለባህልና ለሃይማኖት ውክልና መታገል ምን ማለት ነው? ስለዚህ የሆነ አይነት የኦሮሞነት ሀሳብ በማዕከል መኖር አለበት ማለት ነው። ያንን ትግል አሰባስቦ እንትን ለማለት ለመምራት ማለት ነው።
ለመምራት
ያንን ደግሞ ምሁራኑ፣ የኦሮሞ ምሁራን ያንን ሀሳብ አሰባስበው መልክ በማስያዝ ትልቅ ሚና ተጫውተዋል። ያ ነው discourse ኡን፣ የኦሮሞነትን discourse shape ማድረግ። ያ ስራ reshaping ጋር ስንመጣ ምን ያደርጋል? ቀድሞ የነበሩ ውክልናዎችን እየጠየቀ፣ እየመታ፣ counter እያደረገም ጭምር ነው የሚመጣው። ኦሮሞነትን ወደ መሀል አስገብቶ ኦሮሞነት ይሄ ነው፣ የኦሮሞ ታሪክ ይሄ ነው፣ የኦሮሞ ማንነት ይሄ ነው፣ የኦሮሞ ባህል ይሄ ነው፣ የኦሮሞ የፖለቲካ ጥያቄ ይሄ ነው ብሎ በዛ በኦሮሞነት ዙሪያ ሲያሰባስብ ቀድሞ የነበሩ ስለ ኦሮሞነት የተባሉ ወይም ደግሞ ያልተባሉ ነገሮችንም ይጠይቃል። ማስተካከልም ያለበት re ማድረግ ከሆነ እሱንም እያደረገ ነው ማለት ነው ኦሮሙማ የሚመጣው።
Writing
ግን ያ እንዳለ ሆኖ ያ homogenizing tendency ው፣ ያ አንድ አይነት የማድረግ፣ ኦሮሞነትን አንድ የማድረግ tendency ው ደግሞ የሚከለክለው ቦታ አለ ማለት ነው። ለሌሎች ለየት ያለ የፖለቲካ ሀሳብ ላላቸው፣ ለየት ያለ የሃይማኖት አቋም፣ የባህል አቋም፣ ኢሬቻን የምትመለከችበት መንገድ conventional ከሆነው የኦሮሞነት አረዳድና የማንነት አረዳድ ትንሽ ወጣ ካለ ኦሮሞነትሽ ጥያቄ ውስጥ ይገባል። ያንን ያማከለ
ያንን ቦታ የሚፈቅድ መሆን አለበት ነው።
ከፈት ትንሽ ለሴቶችም ለባለውቃቢዎችም ኦሮሞዎች ናቸው። ኦሮሞነት ብዝሃነትም አለው እና ያንን ዝም ብሎ ከደፈጠጠ ፕሮጀክቱ ችግር ይሆናል ማለት ነው። ይሄንን ነው discuss ለማድረግ የምሞክረው።
ስለዚህ ከሱ ጋር አያይዤ ማለት ጠየቅ የምፈልግ አንደኛ የሴት ምሁራን፣ የኦሮሞ ሴት ምሁራን ስለ ሴቶች ምን ይላሉ? ማርታን አውቃታለሁ። የእሷን ብቻ ጽሁፍ ነው የማውቀው። ሌሎች የኦሮሞ ሴቶች አሉ። ኦሮሞ ሴትነት ላይ የኦሮሞ ሴቶች included ናቸው፣ የገቡ ናቸው ትርክት ውስጥ ወይስ የወጡ ናቸው የሚሉ የኦሮሞ ሴቶች ምሁራን አሉ ወይ? ከዚህ ከኦሮሙማ discourse ጋር ኢሬቻ ላይ ደግሞ የሴቶች ተሳትፎ ኢሬቻ ላይ እና እሱ ምንድን ነው፣ እንዴት ነው እሱስ ይገባሉ እዚህ ኦሮሙማ ታሪክ ውስጥ? ኢሬቻን ተመልክቶ የሚናገረው ታሪክ ውስጥ ይገለጻሉ? የሴቶች ተሳትፎ ነው። ዋናዎቹ ተሳታፊዎች እንደምትዩ መጽሐፍ ውስጥ ሴቶች ናቸው እና ያ እንዴት ነው የሚንጸባረቀው የኦሮሙማ discourse ውስጥ፣ የኦሮሙማ ትርክት ውስጥ?
ሴት ምሁራን እኔ መቼም በእውነቱ እኔንም በጣም የምታበረታታኝና ሁሌም የማነባት ማርታ ኩምሳ ነች። በጣም ብዙ ስለ ብሔረተኝነትና ስለ ሴትነት ትጽፋለች። በተለይ ደግሞ ሲቄ ፌሚኒዝም የሚባለውን ይዛ ማለት ነው። እና የማርታም ትልቁ ትችት እኔ የምስማማበት ምንድን ነው፣ እሱ የኦሮሞ ብሔረተኝነት እንደ ማንኛውም በዓለም እንደምናውቃቸው ብሔረተኝነቶች ብዝሃነትን አያቅፍም። ብዝሃነትን አለማቀፉን ከምታይባቸው መንገዶች ውስጥ አንዱ የሴቶች ውክልና በብሔረተኝነት ጥያቄ ውስጥ ነው። ካሉ የሚኖሩት protect መደረግ መጠበቅ ያለባት እናት ነች። አሁን ለምሳሌ ኦሮሚያን በሴት መመሰልና ሴት መጠበቅ ያለባት ወይም ደግሞ ኦሮሚያን በሚስት መመሰል፣ በእህት፣ እሱ አንድ መንገድ ካለ፣ ሴትነት ካለ የብሔረተኝነት ትርክት ውስጥ በዛ መልኩ ይመጣል። አለበለዛ ደግሞ ከናካቴው የለም። ምን ይሆናል? ጠቅላላ አባዊ ነው የሚባለው፣ patriarchal ይሆንና እንዳለ የሚመጣበት አቅጣጫ እሱ ይሆናል። እና ሴቶችን በራሳቸው እንደ ታሪክና ፖለቲካ ተሳታፊዎች፣ actor ኦች አይደለም የሚያያቸው ማለት ነው። እናት protect መደረግ አለባት፣ ሀገር protect መደረግ አለባት፣ እህት protect ሁሌ የሚጠበቁ እና በእንክብካቤ የሚያዙ ስለዚህ ወንዶች ናቸው ምትሞችላት ምናምን ምትገይላት ይሄ ነው ካልወጣ።
እንክብካቤውን የሚያደርገው።
ማርታን ልበል ልጥቀስ እንጂ እርግጠኛ ነኝ በጣም ብዙ ወጣት ሴት ኦሮሞ ምሁራን አሉ፣ በጉዳዩ ላይ እያሰቡ ያሉ፣ እየጻፉ ያሉ በተለያየ መንገድ፣ የግድ academic ህትመቶችም ባይሆኑ በብሎግ አለ፣ social media ላይ በጣም የሚጽፉ ወጣት ሴቶች አውቃለሁኝ። ይህንን ጥያቄ ግድ ብሏቸው በቅርቡ አሁን ለምሳሌ ከቄሮ ብቻ ነበረ፣ ኦሮሞ protest ላይ የምንሰማው ድምጽ ቄሮ ብቻ ነበረ እና ሲሞቱም ሲዋደቁም የነበሩት ግን ሴቶቹም ነበሩ። ወጣት ሴቶች፣ አሮጊት ሴቶች በብዙ አይተናል። በሁሉም እድሜ ደረጃ ያሉ ሴቶች actively ሲሳተፉ አይተናል ትግሉ ላይ። ግን ቄሮ ብቻ የሚለውን ሰው ሲሰማ ወጣት ወንዶች ብቻ የሚታገሉ ነው የሚመስለው። በጣም በቅርብ ጊዜ ቃሬ ተብሎ ሴቶችን ያው ይሄ ትችቱን እንግዲህ በብዛት ሲሰሙ ቃሬ የሚል እየመጣ ነውና እሱ እንግዲህ ምን ያህል serious ነው፣ ምን ያህል ኮስተር ብሎ ነገሩን የሴቶችን ተሳትፎ ከግንዛቤ ውስጥ ያስገባ ነው የሚለው ያው እንግዲህ ወጣቶቹ ሲሰሩ የምናየው ይሆናል፣ ቃሬዎቹ ራሳቸው። ከዛ ቀጥሎ ሴቶችና ይሄንን መጀመር የምፈልገው ልክ እዚህ አንዱ chapter ላይ እንደማደርገው ሁለቱም ወንዶች ናቸው ስለ ነገሩ ያሰቡት፣ አስበውትም ላይሆን እርግጠኛ ነኝ።
የሴቶቹ
ጳውሎስ ኞኞ በተለይ አስቦት አይደለም። ግን 1963 አካባቢ ላይ የሚጽፋት አንድ እዛች ጽሁፍ ላይ ምን ወይ አዲስ ዘመን ወይ የዛሬቱ ከሁለቱ ላይ ነው። ከዛ ሄድኩኝ አንድ እሁድ ሄድኩኝ ደብረ ዘይት፣ ያኔ ደብረ ዘይት ነው የሚባለው። ሄድኩኝና መንፈሱ ይመጣል ሲሉ መንፈሱን ላናገር በቀልድ ነው፣ እንደ ቀልድና እንደ ይሄ ሽሙጥ የሚመስል አጻጻፍ ነው። መንፈሱን ላናገር ሄድኩኝ። መንፈሱን ላናገር ሄጄ እኔ መንፈሱንም አላየሁትም። እዛ ግን ሴቶቹ የሚያደርጉት ነገር አስደንቆኝ መጣሁ ነው የጽሁፉ የሚያጠነጥነው ማለት ነው። እና ካስደነቀው ነገር ውስጥ በሙሉ የሚተርከው ጳውሎስ ምንድነው? እዚህኛው ጋር ሰብሰብ ብለው አንዷ ትጸልያለች፣ እዚህኛው ጋር ተሰብስበው አንዷ ደግሞ ወንዙ ዳር ቆማ ሴቶች ከበዋት፣ ሴቶችና ወንዶች ከበዋት ውሃ እየረጨችባቸው ትጸልያለች። አንዷ መውለድን ቢላላ ጠቅላላ ሴቶቹ ጸሎቱን ሲመሩ ነው በዋነኝነት የሚመለከተው ማለት ነው። እና እሱ ያንን ሀሳብ ያንን ታሪክ ለመተረክ አይደለም፣ ተገርሞ ነው። መንፈሱንም ሳያገኘው ቀረ፣ መንፈሱንም ሳያዋራው ቀረ። ግን ይሄንን አይቶ ተደንቆ እንዴት colorful እንደሆነና እንዴት ሴቶች በጣም active ሚና ይጫወቱ እንደነበረ፣ ወንዶች ነበሩ፣ ወንዶች ግን አሁን በምናየው ሚና አይደለም የነበሩት። ከዛ ቀጥሎ 2001 ዓመተ ምህረት ላይ ለማ ጉያ አንድ ስዕል ይስላሉ። Post card ነች። እንኳን ለኢሬቻ በዓል አደረሳችሁ አይነት post card፣ ትልቅ ሴት ሳራቸውንና ሲቂያቸውን ይዘው በአንድ እጅ፣ ከዛ በአንድ እጃቸው ደግሞ ጮጮ ይዘው የኦሮሞ ባህላዊ ልብስ ለብሰው ሽበታቸው በጣም ያምራል ተሰርቶ አረንጓዴ ቀሚስ ካልረሳሁት ለብሰው ነው ስዕሉ ያለው። ብቻቸውን ነው። ጠየቅኳቸው ለምን ይሄንን እንደሳሉ እና ወደ ልጅነታቸው ነው የሄዱት።
ማጉያ
ለማ ጉያ ወደ ልጅነት ትዝታቸው ነው የሄዱት። እኔ ኢሬቻን ሳቀው እኚህ ሴትዮ ነበሩ። ከብዙ ዓመታት በኋላ ተመልሼ ስመጣ ሞቱ አሉኝ። እኚህ ሴትዮ ነበሩና እኔ ወላጆቼ ጋር ተከትዬ በልጅነቴ ሲሄድ እሳቸው መሀል ይቆሙና ውሃው ጋ ማለት ነው መሀል ይቆሙና ሰው እየከበባቸው እንደዚህ እየረጩ ይጸልያሉ። ግማሾቹ ጡታቸውን እየገለጡ ጡታቸው ላይ ያጸልያሉ ልጅም ቢያላቸው። እና እኔ ይሄን ማቀው ኢሬቻ ይሄ ነው እንዳሁኑ የሆነውን ሳይሆን። ከዛ በተለያየ ጊዜ ቪዲዮ ሳይ የ early 90s ቪዲዮ ሳይም ሴት ነች ስትጸልይ የማየው በብዛት በብዙ ተከባ ተከታዮቿ ወይ ባለውቃቢ ትሆናለች ወይ ምን፣ ግን ሀገራችንን ሰላም አርግልን፣ ጦርነቱ ስለቀረ ደስ ብሎናል፣ መንግስቱ ኃይለማርያምን እየጠራች የምትጸልይ ሴት ትዝ ትለኛለች። ያው አሁን ቃሉን ባላስታውሰውም ስትል የነበረው። እና ከዛ በኋላ የኔ ጥያቄ የነበረው ሴቶቹ ሄዱ የት ሄዱ አሉ። ሴቶቹ የት ሄዱ ማለቴ የሉም ማለቴ ሳይሆን አሁን ያሉበት አኗኗር በፊት ከነበራቸው ጋራ ሲነጻጸር ምንድን ነው እሱ የሚል ነበረ ማለት ነው። እና completely አምረው ተውበው እናያቸዋለን። ያው በሰልፍ ስናይ በቲቪም እንደምናየው አምረው ተውበው እንደውም ከወንዶቹ ፊት ፊት መሪውን እየመሩ የሚሄዱት ወጣት ሴቶች፣ ከዛ አዛውንት ሴቶች፣ ከዛ ወንዶች ተከትለው ነው የሚሄዱት ወደ ሀይቁ ሲሄዱ።
አዎ
ግን ልክ ሀይቁ ጋር ስንደርስና እዛ መድረኩ ላይ ስንደርስ ያበቃል የነሱ ሚና። ጸሎቱን የሚመሩት ከተለያየ አካባቢ የመጡ የኦሮሞ
አባገዳ
አባገዳዎች ናቸው። ንግግር የሚያደርጉት ወንዶች የለም፣ ያንን አታይም። እሱ አንድ ጥያቄ ነበረ ለኔ። ከዛ በኋላ ግን እዚህ አሁን እነዚህ በብዙ walk ሲያደርጉ ሲሄዱ የምናያቸው ወደ ሀይቁ ተሰልፈው አምረው ተውበው ሲሄዱ የምናያቸው ሴቶች መድረኩ ለእነሱ እንዳልሆነ ስለሚያውቁ የት ይሄዳሉ? ዛፉ ስር ይሰበሰባሉ። ያ እንትኑ ይሄ ሌላው ስርዓት የሚካሄድበት የማይወደደው ስርዓት የሚካሄድበት ጋር ቁጭ ብለው እነሱ ዳለጋቸውን ይደልጋሉ፣ ቡናቸውን ያፈላሉ። ሌላ ነው በቃ። እና ይማጠናሉ፣ ይለምናሉ።
ይማጠናሉ።
እሱን ነው ከብሔረተኝነት ጥያቄ ጋር አያይዤ እውነትም ብሔረተኝነት ሌሎች ሰውነቶችን ያገላል የሚለውን ክርክሬን የምከራከረው ማለት ነው። አሁን ሌላ በጣም የሚገርመኝ አንድ ጽሁፍ ልክ ሜጫና ቱለማ ኢሬቻን ያዘጋጀ በነበሩባቸው አመታት ዋቄፈና የሚባል አንድ መጽሔት ነበረ፣ ሁሌ በየአመቱ እየታተመ የሚበተን። እዛ ውስጥ ስለ gender የተጻፈ አንድ ጽሁፍ አለ እና የጻፈው ወንድ ነው፣ of course በጣም የተናደደ ሰው ነው። አሁን ይሄ የዛ ሰሞን ደግሞ ስለ ሴቶች በጣም ንግግር ነበረ ሀገሪቱ ውስጥ እና ይህ ምዕራባውያንን የሴቶች የነጻነት ምናምን እያመጡ እኛ የኦሮሞ ሕዝብ የሴቶች አመለካከት እንደዛ አይደለም፣ እኛ የምናውቃት ሴት ለባሏ የምትጨነቅ እንደሱ አይነት በደንብ translate አድርጌ discuss አደርገዋለሁ እና እንደሱ አይነት የሴትነት ሀሳቦች በመጽሔቱ አማካኝነት ይዞሩ ነበረ ማለት ነው በሰዓቱ። ይሄ shift ወይም ይሄ ለውጥ አንዱ ጥያቄ ነበረ ማለት ነው።
ግሩም ነው። በእኔ በኩል በጣም ያስደሰተኝ በባህል በስርዓተ እምነቶች ላይ እንደዚህ ያሉ ጥልቅ ጥናቶች የማድረግን አስፈላጊነት ማሳየቱ ትልቁ ቁም ነገር ነው በአንቺ ስራ ላይ። ምክንያቱም አንቺ በኢሬቻና ከፖለቲካ ተቃውሞ ጋር ያለውን አነሳሽ። ወደ ደቡብ ብንሄድ እንደዚሁ ዛሬም ብዙ ግፊት የሚደረግባቸው እንደዚህ አይነት የባህላዊና የእምነት ተግባራት አሉ እና ለሌሎቹ የጥናት መነሻ ይሆናቸዋል ብዬ ተስፋ አረጋለሁ። አድማጮቻችን ከኛ ጋር የነበሩት ኤልሳቤጥ ወልደ ጊዮርጊስና ሰራዊት በቀለ ነበሩ። ሁለታችሁንም በጣም በጣም አመሰግናለሁ።
እኛም
እናመሰግናለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።